ምንም ምድራዊ ኃይል የለም ከሰው ከፈጣሪ ውጭ በዚህ ምድር ላይ ሰው ነው አንደኛ ከፍጥረት ሁሉ ማለት ነው።
እውነት ነው።
ስለዚህ ስብዕና ላይ በጣም አጠና ነበር ማለት ነው። ይያያዛል ሰው ከቢዝነስ ጋር ማለት ነው። ብዙ ጊዜ ቢዝነስ እኛ ጋር የሚታወቀው የሆነ የአራዳ፣ የቀሳፋች፣ አስመሳይ ምናምን ተብሎ ነው አብዛኛ ጊዜ በማህበረሰቡ understand የሚደረገው። እኔ በጣም የሚገርመኝ 12 ቢዝነስ ከስሮብኛል እና ያን ሁሉ መሳሳቴ አሁን ዞር ብዬ ሳየው በጣም መሳሳት የሌለብኝ ቦታ ላይ ነው ስሳሳት የነበረው። ደስ የሚለው ሁሉም ስህተት በእኔ እንደሆነ የዛን ጊዜም አምን ነበር። ገንዘብ ውጭ ነው። ገንዘብ መሰረት አይደለም፣ ግን ካለ ጥሩ ነገር ነው። ቢኖር ጥሩ ነው። ያበረታታል፣ ያፋጥናል። Like አንድ ምግብ ለመስራት እንደ ቅመም እንደ ተጨማሪ ነገር ነው እንጂ መሰረት ግን ሊሆን አይችልም። ለማንኛውም ለእኔ 1500 ብር ብዙ ነበር የነበረው ማለት ነው። ደግሞ በ1500 መጀመሪያ በጣም ቀሎኛል። በጣም ነው የጠቀመኝ። በሰዓቱ በርከት ያለ ገንዘብ ቢኖረኝ ኖሮ እንዲሁም ይጎዳ ነበር አልኩ። ያለ
እስቲ አቶ በላይ፣ ስኬትን አንተ እንዴት ትረዳዋለህ? ስኬት ለአንተ ምንድን ነው? ያንተ አረዳድ?
4 ወር ደሞዝ ይጨመራል። በየሳምንት 2 ሰዓት ስልጠና አለ። በየቀን የ20 ደቂቃ ስልጠና ራስ በራስ meeting አላቸው።
እርስ በርስ
በየሳምንት 2 ሰዓት ሙሉ ስልጠና በድርጅቱ በእኔ ስልጠና ይሰጣሉ። በየ4 ወር get together ጠቅላላ የቡድን መዝናኛና ልምድ ልውውጥ አላቸው።
ተመልካቾቼ ተመልሼ መጥቻለሁ። የአሁኑ እንግዳይ ደግሞ አቶ በላይ ሞርዴ ይባላል። ከትንሽ ካፒታል ተነስቶ ሚሊዮነር የሆነ ታታሪ ሰራተኛ ነው። አድጎ እንደግ ይላል፣ ተለውጦ ሰዎችንም እንለወጥ ይላል። በዚህ ባህሪው በጣም ብዙዎች ያበረታቱታል። ስለዚህ ይህን ሰው ለምን የሰከላ እንግዳ አላደርገውም? ለሌሎችስ ከትንሽ ተነስቶ ማደግን ለምን አያጋራልንም በሚል እሳቤ ዛሬ እንግዲህ ወደ እናንተ ጋር አቅርቤላችኋለሁ። ይኸው ከአጠገቤ መጥቷል። እንኳን በደህና መጣህ አቶ በላይ።
እንኳን ደህና ቆያችሁኝ።
ደህና ነህ?
በጣም ደህና ነኝ።
እስቲ እንግዲህ ከስምህ እንጀምርና ከትንሽ ስራ ተነስተህ ነው ትልቅ ቦታ የደረስከውና እስቲ እንደ መንደርደሪያ ያህል ከስም ጀምረን የት ተወልደህ እንዳደግ በዚህ እንጀምር እስቲ።
በጣም ጥሩ። ስሜ በላይ ሞርዴ ይባላል። አሁን አሁን በላይ አስቤዛ በመባል ሆኗል የምታወቀው።
ኧረ ወደ አስቤዛ ተቀየረ አባትህ ስም። እሺ።
Brand አደረጉት።
አሪፍ ነው። እሺ።
አሁን አሁን ደግሞ በላይ ሚዲያ።
ሚዲያ።
አዎ።
ለምንድን ነው የአባትን ስም የሚቀያየሩብህ? ከምትሰራው ስራ ጋር የተያያዘ ነው ማለት ነው።
አዎ፣ ያው አንዳንድ ጊዜ ሰው በቀላል ይታወቃል የምትይው።
እውነት ነው።
አሁን እኮ አንቺ ቲጂ ማ ቲጂ ሰከላ
እንደዛ ሆነ የአባቴ ስም ሆነ አይደል? አዎ። ቲያትረኝነቴና ፊልም ሰሪነቴ እኮ ውሃ የበላው ሰዓት ሆኗል እኮ አሁን ቲጂ ሰከላ ሆኗል።
ከመወለድም በላይ ነው። በነገራችን
እውነት ነው። አዎ እውነት ነው። እውነት ነው። አዎ።
እንደዛ ነው። እና ስሜ በላይ ሙርዴ ይባላል። ምናልባት የተወለድኩት ሸዋሮቢት አካባቢ ነው። በደንብ ባላውቀውም ልጅ ከሆንኩ በኋላ ልጅ እንደሆንኩ ነው ገና የወጣሁት ማለት ነው። የታደግክ ባትሉኝ እንኳ ጥሩ ነው። የተለያየ አካባቢ
ሁሉም ጋር።
የተለያየ አካባቢ ላይ ስለሆነ ከልጅነት ጀምሬ ጥናት በጣም ይመቸኝ ነበር ማለት ነው። ለጥናት የምንቀሳቀስባቸው ብዙ አካባቢዎችም ብዙ ዓለሞችም ናቸው።
ምን አይነት ጥናት ላይ ታተኩር ነበረ? ምን አይነት ጥናት ነው የምትወደው የነበረው?
ቢዝነስ በቃ የኔ ትልቁ መነሻውም መድረሻውም ቢዝነስ ነው። ግን ቢዝነስን profession ለማድረግ ልክ ስብዕናን profession ማድረግ ያስፈልጋል። ጎን ለጎን የሚጠና ነገር ቢዝነስ ጋር ስትሄጂ ስብዕናን በደንብ understand ማድረግ ይጠይቃል። በ serious ከሆነ አቋም ጋር፣ ከእምነት ጋር፣ ሳይኮሎጂ ጋር በጣም ይያያዛል። በማንኛውም ነገር ላይ ስኬታማ ለመሆን ስብዕና ይጠይቃልና ልክ ስብዕናን ማስታወስ የሚያስፈልገው ለምንድን ነው? በማንኛውም ነገር successful ለመሆን ሰብአዊነትን መጠቀም ከምንም ፍጡር በላይ ሰው አንደኛ ስለሆነ ምንም ምድራዊ ኃይል የለም ከሰው ከፈጣሪ ውጭ በዚህ ምድር ላይ ሰው ነው አንደኛ ከፍጥረት ሁሉ ማለት ነው።
እውነት ነው።
ስለዚህ ስብዕና ላይ በጣም አጠና ነበር ማለት ነው። ይያያዛል ሰው ከቢዝነስ ጋር ማለት ነው። ብዙ ጊዜ ቢዝነስ እኛ ጋር የሚታወቀው የሆነ የአራዳ፣ የቀሳፋች፣ አስመሳይ ምናምን ተብሎ ነው አብዛኛ ጊዜ በማህበረሰቡ understand የሚደረገው። ቢዝነስ ግን serious አቋም ያላቸው ሰዎች brand ታማኝነት ማለት ነው። Brand ይፈልጋል ቢዝነስ። ከዛ የተነሳ ብቻ ግን የእሱ ጥናት ልዩ ፍቅር ስለነበረኝ እሱን detail ለማጥናት፣ ቢዝነስ የሚሰራው ደግሞ ማህበረሰብ ላይ ነው፣ የተለያየ ሀገር ላይ ነው። ከእሱ የተነሳ ተለያየ አካባቢ ላይ ነው የቆየሁት ማለት ነው። አሁን እንግዲህ አዲስ አበባ ነኝ።
ስለዚህ አሁን ወደ 20 ዓመት አካባቢ ወደ አዲስ አበባ መጥተሃል።
20 ዓመት የሚሆን ያክል።
ስለዚህ ጥናት ስታካሄድ የነበረው ሀገር በቀሉንም ነው የውጭንም ታካትትበት ነበር ጥናቶች ስታደርግ ቢዝነስ ላይ?
ሁሉንም ለሰው ልጅ ይጠቅማል የተባለውን ነገር በአጠቃላይ ከሀገር ውስጥ እስከ ውጭ።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔ ዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንለው ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
ትንሽዬ ሱቅ ነገር ጀመርኩ። በዛን ጊዜ አግብቻለሁ። አንድ ልጅ አለኝ፣ ወልደናል። አሁን ዛሬ 7 ዓመት ሆነው ማለት ነው። ቢዝነስ የተጀመረበት ወደ ስምንተኛ ዓመቱን ይዟል። ከዛም በኋላ ነው እዛ ውስጥ እንግዲህ በ1500 ብር የተጀመረ ቢዝነስ እሱ ለቤት ኪራይ አይችልም፣ ምግብ፣ ለመዝናኛ፣ አልባሳት፣ ንጽህና መጠበቂያ፣ የተለያዩ ወጪ አዲስ አበባ ውስጥ አይችልም። ስለዚህ ያለው አማራጭ business plan ኑን achieve ለማድረግ business plan ኑ ከ10 ዓመት በኋላ 1 ቢሊዮን ብር ማድረስ ነው። ያንን 1500 ብር።
ከ1500 ብር ስንት ማድረግ ከ10 ዓመት በኋላ?
አዎ፣ በ10 ዓመት ውስጥ 1 ቢሊዮን ብር ማድረስ ነው።
ቢሊዮን
ስለዚህ የሰዓት፣ የቀን፣ የሳምንት፣ የወር፣ የአመት ግብ ተሰርቶለታል። በ target ኡ መሰረት ብቻ ነው መንቀሳቀስ የሚቻለው። በ percent ነው ከተሰራው ላይ ለጥቅም ማዋል የሚቻለው። ራሱን የቻለ ሕግና ደንብ፣ ማህበራዊ ህይወትን ለ5 ዓመት ማቆም፣ still ሃይማኖታዊ ስርዓትን ቤት ማድረግ። በቢዝነስ ዓለም መታመን እንጂ ማመን ትክክል አይደለም። ለመታመን ብቻ በቢዝነስ ዓለም ውስጥ መታመን እንጂ ማመን ትልቅ ስህተት ነው።
እንዴት?
ተገቢ አይደለም። ልክ አንድ ሹፌር አይ መኪና የዋህ ነው ብሎ ያለ ፍሬን ልክ በሰው መሀል እንደመሄድ ነው። በቢዝነስ ዓለም ውስጥ ሰው ራሱን ታማኝ ለማድረግ ብቻ ነው መስራት ያለበት። ማመን በፍጹም የለበትም። ይህ ማለት ጠንቃቃ ምንም አይነት ሰው ቢዝነስ አራት አይነት ነገር ቢዝነስን ይመታዋል። አንዱም አንድ አመት ተኩል የፈጀብኝ ይሄ ነው። ቢዝነስን አንዱ ትንሽ የሚያስቀው ከፍተኛ ትርፍ ቢዝነስን ያበላሻል እና ብዙዎች ይከራከሩበታል። ዝቅተኛ ገቢ፣ ከፍተኛ ትርፍ፣ የሰው ሰራሽ አደጋ፣ የተፈጥሮ አደጋ፣ ከነኚህ ከአራቱ ውጪ ቢዝነስን ምንም አይነት ነገር አያጠቃው።
እስቲ ምንድን ነበር ትሰራ የነበረው? ያንተ business plan ህ ምን ነበረ? እንደገና ደግሞ ለምሳሌ አንድ የሰማሁት ነገር ምንድን ነው፣ በ1 ሚሊዮን ሰዎችን በአንድ አመት ውስጥ ሚሊዮነር አድርጋለሁ የሚል እሳቤ ይዘህ መጥተህ ነበርና በ2 ዓመት ውስጥ ነው።
በ2 ዓመት ውስጥ።
ምንድን ነው ይሄኛው ነገር ምንድን ነው የሚለው? ስለዚህ ቢዝነስ ብናወራ ሰው ብዙ ጊዜ የሚወራውና የሚደረገው ነገር ግራ እየተጋባ በመጣበት ሰዓት ላይ ይሄ ንግግር ብቻ የሚመስል ወደ ተግባር ለመቀየር ከባድ የሚመስል ነገር እስቲ በአንተ አንደበት እንዴት ነው የሚገለጸው?
ጥሩ። ይሄ በአማካኝ 1.5 ሚሊዮን እና ከዛ በላይ ሰዎች እኔም ማዳመጥ ከቻሉ ብቻ ምንም ሳይከፍሉ እኔ የምላቸውን መንገድ ተከትለው ቢዝነሳቸውን በ business plan መሰረት guide ቢያደርጉት በ2 ዓመት ውስጥ ሚሊዮነር ይሆናሉ ያልኩበት አንዱ እንደነገርኩሽ ቅድም እኔ profession ሳልሆን business plan ሳልይዝ 12 ቢዝነሶችን አበላሽቻለሁ፣ ከስሬያለሁ። አሁን እኔ ድሮ በምሄድበት እልፍ አላፍ ዜጎች እየደከሙ ነው። ልክ ከሀዲድ ውጭ ባቡር ተነዳ እያሉ እየደከሙ እየተነሱ እየተፈጠፈጡ ነው። አንድ ያንን ሳይ አመመኝ። ሌላኛው እንደነገርኩሽ በአንድ አመት ተኩል የተሰራ ለ10 ዓመት business plan የተሰራለት ድርጅቴ በ1500 ተጀምሮ አሁን አምስት ግዙፍ የንግድ ማዕከል ደርሷል። በሚሊዮን የሚቆጠር ሀብት ነው አሁን ያለው የራሴ ማለት ነው። እሱ በ7 ዓመት ውስጥ የመጣ ሀብት ነው። ስለዚህ እኔ ጋር የሚሰሩና የእኔ የቅርብ ቤተሰብ የሆኑ ስምንት ልጆች ደግሞ ልክ የራሳቸውን ድርጅት ከፍተዋል። እኔ ጋር ሰርተው
ተለውጠው ማለት ነው።
ተለውጠው ከኔ እውቀትና ገንዘብ አካብተው ሄደው እኛ ድርጅት 10 መተዳደሪያ ሕግ አለው። አሁን እኛ ምንድን ነው simple ነው። በነገራችን ላይ እኔ 100 ሚሊዮኑ መቀየር ይችላል።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
ስብዕናን መገንባት የሀብት ጥግ ነው። ከተለያየ መጽሐፍ ቅዱስም ላይ እንደምናጠናው በረከት አልተከለከለም። መስገብገብ፣ መዝረፍ፣ መቀማት እርኩሰት ነው የተከለከለው እንጂ በስብዕና ላይ ተመርኩዞ የመጣ ሀብት ምንም ጥግ ሊኖረው አይገባም ነው የምለው እኔ። ማለትም ሰፊ ህዝብ አለ የተቸገረ። አሁን እኔ እንደኔ አይነት ብዙ ሚሊዮነሮች እንዲፈጠሩ ምን ላድርግ ብዬ ነው ቁጭ ብዬ ማሰብ የጀመርኩት እንጂ አሁን ባለሁበት ደረጃ ከኔ ድርጅት ከወጣ 2 ዓመት ሆኖኛል። በነገራችን ላይ system building አዎ።
ከተቀጠርክበት ከዛ በኋላ system ነው።
System ነው በቃ run ተደርጓል። እኔ 2 ዓመት ሆኖኛል። 7 ዓመቱ አለፈው ድርጅቴ 5 ዓመት ሙሉ ገንብቼዋለሁ። በሚሊዮን የሚቆጠር ገቢ ማስገባት ከጀመረ በኋላ ሁሉም ቦታ ላይ ታማኝ የሆነ ዜጋ ተሰልፎበታል። አንደኛ ሰዎች ታማኝ የሆኑ ሲወለዱ አይደለም፣ እኛ ጋር ከመጡ በኋላ structure አንዱ business plan ብለን የምናስበው እኛ ሰራተኞችን ሀብታም ማድረግ ነው። ከዚህ ጀምራ ሰው የመጀመሪያ ራስን ባለሀብት ማድረግ ነው። ከዛም በኋላ አሁን እኛ ጋር ከ5 ዓመት በላይ መስራት አይቻልም።
ለምን?
ከዚያም በኋላ የራሱን መክፈት አለበት።
ግዴታ ነው።
አዎ በቃ ግዴታ ነው። ከዚህ ነው አንዱ ጥናት የጠቀመን። በቻይና ውስጥ አንዱ አርሶ አደር በ5 ዓመት ሚሊዮነር ሆኖ መሬቱን ይተዋል ለሌላ። እንደ የተለያዩ ሀገሮችን በጣም በዲሞክራሲ የረቀቁ ሀገሮችን ስናይ ስልጣን እንኳ 5 ዓመት ነው። ከዛም በኋላ የተሻለ ካለ ብለው እድሉን ያወዳድራሉ። ስለዚህ ሰው አንድ ሰው በደንብ ስናጠነው እንደ psychological 5 ዓመት በጣም ብዙ ዓመት ነው። ለዚህ ነው የተበለሻሸ ህይወት ውስጥ ነው ያለ። ከባቡር ሀዲድ ውጪ ሰው ብዙ ሰው ባቡር ካልነዳ ብሎ እየታገለ ነው። ስለዚህ እኛ ጋር 5 ዓመት ይሰራሉ። 5 ዓመት ሙሉ ደሞዝ አይወስዱም። መጠለያ፣ መጓጓዣ፣ ምግብ፣ ንጽህና መጠበቂያ፣ የበዓል ወጪ ሙሉ ከኛ ነው።
5 ዓመት ሙሉ ደሞዝ አይሰጣቸውም?
አዎ። አይወስዱም። ግን በየ4 ወር ደሞዝ ይጨመራል። በየሳምንት 2 ሰዓት ስልጠና አለ። በየቀን የ20 ደቂቃ ስልጠና ራስ በራስ meeting አላቸው።
እርስ በርስ
በየሳምንት 2 ሰዓት ሙሉ ስልጠና በድርጅቱ በእኔ ስልጠና ይሰጣሉ። በየ4 ወር get together ጠቅላላ የቡድን መዝናኛና ልምድ ልውውጥ አላቸው።
በየ4 ወሩ?
አዎ፣ በየ4 ወሩ ማለት ነው። ይህ ማለት ልክ በየ2 ዓመት አሁን ደግሞ የውጭ ጉዞ አስተካክለናል። International business ን ህይወትን በደንብ እንዲያጥኑ። እኔ በአጋጣሚ ዱባይ የሄድኩበት ሰዓት በዛ ከፍተኛ ሙቀት ተቋቁመው ቢዝነስን የሚሰሩ ሰዎች ቴክኖሎጂን ምን ያክል እንደሚጠቀሙበት፣ እርሻቸው ዝናብ አይደለም ቴክኖሎጂ ነው እያዘነቡ ያሉት። በሆነ ሰዓትም ሩሲያ ሄጃለሁ ለዚሁ business course። በዛም ሰዓት የከተማው ስታንዳርድ፣ የሰው እንቅስቃሴ፣ ነዳጅ ብዙ አላቸው፣ ግን ባሳቸው በኤሌክትሪክ ነው የሚሰራው። ባቡራቸው በኤሌክትሪክ ነው። ባቡር እኛም ሀገር አይተናል። ባሳቸው በኤሌክትሪክ ነው፣ ግን እኮ ነዳጅ አላቸው። ስለዚህ እንደዚህ አይነት የማያልቅ ነገርን አገልግሎት ላይ በመዋል የሀብት ምንጭን በደንብ የባቡር መንገዳቸው ሞስኮ ላይ ሩሲያ ዋና ከተማ underground ወደ 100 ሜትር ይወርዳል ባቡሩ የሚሄድበት፣ በሊፍት ነው የምትወጪው የምትገቢው። ያ ማለት እዛ ታች በባቡሩ መንገድ ውስጥ ልዩ ከተማ አለ። ግራና ቀኝ market ነው፣ የተለያየ አገልግሎት አለ፣ game zone አለ። ስለዚህ እዚያ ውስጥ እንደገና ሌላ መዝናኛ ነው ማለት ነው። ይህን ያክል ርቀት ሰዎቹ ሄደው እንኳ ግን ጊዜያቸውን ምናምን ሲጠቀሙ ስታይ የተለየ ስልጣኔ አለ፣ ጠንካራ አለ። ባቡር ውስጥ ትኬት የሚቆርጥ ሰው የለም። ሰው በታማኝነት ራሱ ይቆርጣል። እንደሚያጭበረብር ቢኖር ሰው እንዴት ሀገሩን ያጭበረብራል? እንዲህ ሰው ለተገለገለበት ነገር ሳይከፍል እንዴት ይሄዳል ይላሉ። ይህን ያክል ታማኝ የሚሆን ዜጋ ገንብተዋል አመለካከታቸው ላይ። መሪዎቻቸው ደግሞ ህዝቡ ለሚገብረው ለሚያወጣው ወጪ ለሀገር invest እንደሚያደርጉ ታማኝ መሪዎች ደግሞ አሉ። አይ መሪና ህዝብ የተናበበባት አገር በእንደዛ አይነት ዘና ብላ ትኖራለች ማለት ነው። እኛ ሀገር ስትመጪ ደግሞ እያንዳንዱ ነገር በድብብቆች ነው። አንድ ህዝቡ አይሰጥም፣ ህዝቡ ቢሰጥም መሪዎችን አያምኑም። አሁን ይሄ የሚመታው ስብዕና ሲገነባ ነው። ስብዕና ሲገነባ አሁን ሰው መተማመን ከመነጣጠቅ መሰጣጣት ይጀምራል። ሌላኛው ያለ ምንም ካፒታል ስራ መጀመር ከተቻለ ማንም ሰው ይረጋጋና ወደ ስራ ይጀምራል። ሰው ሁሉም እኮ ስራ መስራት ይችላል።
ገርሞኝ እኮ ነው ሰራተኞችን እስከ 5 ዓመት እስከሚወጡ ድረስ የሚያስፈልጋቸው መሰረታዊ ነገሮች ብቻ ይደረግላቸዋል። ደሞዛቸው ግን አይሰጣቸውም። እሱን ሲመጡ ተስማምተው ነው የሚመጡት።
ተዋውለው ነው የሚገቡት።
ምናልባት ቤተሰብ ካላቸው ከነዚህ አንጻር የምታወሩት ነገር አለ። መጨረሻ ላይ የምታደርጉት ነገር ባወቅ ደስ ይለኛል።
ምን ይባል መሰለሽ፣ ልክ እኛ ጋር ሲመጣ ቤተሰቡን ልክ እንዴት ነው እንደ እድር ስገቢ ስንት አያት ስንት እህት እንደምትባይ መዘግባሉ። ስንት እናት አለ፣ ማን ነው ስንት አያት አለ፣ sorry፣ አዎ፣ ስንት ወንድም አለ፣
ስለ ቤተሰብ፣ ስለ ልጅ፣ ስለ ምናምን ማለት ነው። እሺ።
አዎ፣ ስንት ወንድም አለ፣ ስንት እህት አለ። ማለትም አሁን ስልክ ራሱ የሚደዋወለው እስከ አጎትና አክስት ባሉት ቤተሰብ ብቻ ነው። ማህበራዊ ህይወት ይገደባል። በጣም ነው የሚገደበው። ይህ ሲያንሰን ነው። ይህን አስከፊና ይህን በጣም ጸያፍ ድህነትን ለማስወገድ ሰው ምን አለ 5 ዓመት ዩኒቨርሲቲ እንቆያለን እንዴ? ግቢ ውስጥ እንቆያለን እኮ አይደለ እንዴ? ምን አለ ሰው የራሱን ሱቅ ዩኒቨርሲቲ ቢያደርግ፣ በቃ ማህበራዊ ህይወትን ቢያቆሙ 5 ዓመት ችግር የለውም እኮ። አሁን እኮ እኔ እዚህ የማወራው ስራ እየተሰራ እኮ ነው። ዘግቼ እኮ አልመጣሁም ሱቄ ነው። አሁን እዚህ ሳወራ መኪናዬ ብቻ ነው የቆመው እንጂ ሱቄ ክፍት አዎ፣ ስራ ያልቆ በየማይክሮ ሰከንዱ ወደ አካውንቴ ገንዘብ እየገባ ነው።
ስራ አልቆመም።
የዚህ ጊዜ አያምርም ወይ ማህበራዊ ህይወት? አሁን እኮ ዱባይ፣ አሜሪካ፣ አውሮፓ የምፈልገው ሀገር ላይ መንቀሳቀስ እችላለሁ። በቂ ገንዘብ፣ በቂ ጊዜ፣ በቂ understanding አለ።
እሺ፣ አሁን ንገረኝ።
ይሄ ያምራል ነው እኛ የምንመክረው ለልጆች።
እውነት ነው እኮ። ከዛ ሲገቡልህ እሱን ንገረኝ። ሲገቡልህ እንደ እድር ሞልተው ገቡ።
ልክ ሲገቡ አዎ፣ በቃ ሲገቡ 2 ዓመት minimum 2 ዓመት ፈርመው ነው የሚገቡት። ለ2 ዓመት ማቋረጥ አይቻልም።
ውሎ ማዳርም እዛው አንተው ጋር ነው ወይስ ይመላለሳሉ?
No, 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 no፣ ተመላላሽ የሚባል ነገር የለም።
ውሎ ማዳርም እዛው? እዛው ነው የሚውሉት እዛው ነው።
አጠቃላይ guest house አለ። ለሴቶቹ ለብቻ፣ ወንዶች ይዘው በስራ ቦታ ደግሞ ማደሪያ ተሰርቶላቸዋል። ለሴቶች ራሱን የቻለ guest house አለ፣ service አለ። እያንዳንዱ እዛ ላይ የሚዝናኑበት የስፖርት መስሪያ፣ ጸሎት ቤት፣ መዋኛ ገንዳ፣ steam፣ ሙሉ የሆነ ነገር ተስተካክሎላቸዋል ማለት ነው። ለበዓል በሬ ነው የሚታረደው፣ በሼፍ ነው የሚዘጋጀው፣ entertainment አለ። አሳይሻለሁ ቪዲዮ ሌላ ጊዜ።
በእናትህ ባየው ደስ ይለኛል።
ትልቅ ኮንሰርት ነው የሚመስለው ለበዓል።
መጥቼ ሁሉ ባየው መጥቼ ሁሉ ባየው ደስ ይለኛል። መጎብኘት ይችላል። ሌላ ሰው መጥቶ መጎብኘት ይችላል።
የሁሉም ሰራተኛ ቤተሰብ የሚሆን ማንኛውም ሰው እኛ ቤት መጥቶ መጎብኘት ይችላል። ሚዲያዎች መጥተው መቅረጽ ይችላሉ። ማንም ሰው መጥቶ መዋል ይችላል። እንዲሁም አብዛኛ ሰዎች ሊቃኙ መጥተው ክፍት ቦታ አለ ወይ ነው የሚሉት።
እና እኔ እዛ መጥቼ እዛው እንዳልቀር ፈልግ ፈራ።
ልትይ ትችያለሽ።
እውነት መጥቼ ማየት ፈልጋለሁ። የት አካባቢ ነው?
ወሰን።
ወሰን አካባቢ ነው። Wow! እውነት መጥቼ ማየት ፈልጋለሁ። መጥቼ ማየት ፈልጋለሁ።
ቤታችን እዛ አካባቢ ነው።
ስለዚህ እሺ፣ ከዛ እነዚህ ሰዎች ልክ 5 ዓመት ሲሞላቸው እስከ ዛሬ የተቀመጠው ብራቸውን ሰጥተህ የሚቀጥለው ስራቸውን በራሳቸው እንዲጀምሩ አድርገን የምታበትናቸው ማለት ነው።
ስራ ቦታችን የተለያየ ቦታ ነው። የሰለጠነ ሰራተኛ share ይደረግላቸዋል። እኛ ጋር የሰለጠነ እኛ ጋር መጀመሪያ ሲመጣ ስልጠና ነው የሚገባው። ስለዚህ የሰለጠነ ሰራተኛ ይሰጣቸዋል። በእኛ ወጪ ይዳራሉ። እያንዳንዱ business plan ኡን በነጻ አዘጋጅተን የ10 ዓመት የ20 ዓመት ከፈለጉ እንሰጣለን። ከዛም በኋላ አምራች፣ ፋብሪካ፣ አስመጪ የተባሉ እስከ ባንክ ድረስ ሙሉ በእኛ guarantee እናገናኛቸዋለን። ምንም የ cash እጥረት የሚባል ከዚህ በኋላ እንቅስቃሴያቸው crowded እንዳይፈጥር ከዛ ሙሉ market ይከፍቱና ወደ እስካሁን ስምንት ሰዎች በዚህ አይነት እንቅስቃሴ ራሳቸውን ድርጅት ምሳሌ ነጻነት አትክልትና አስቤዛ ማለት ሚዲያዎች በጣም የተቀባበሉት ነው። ሰሞኑን ሚሊዮነር ነው፣ ሶስት መኪና አለው። እኛ ጋር ሰርቶ ነው 4 ዓመት።
ከአትክልት እናንተ የምትሰሩት ከአትክልት ጋር የተያያዘ ነው ወይስ ማንኛውም ሰው እናንተ ጋር መቀላቀል ይችላል? ማንኛውንም business plan ያደረገ ነው ወይስ በእናንተ እቅዶች ብቻ ነው ያለው?
አይ፣ የፈለገውን አገልግሎት ይሁን፣ ማምረት ይሁን፣ ኢንዱስትሪ ይሁን፣ ንግድ ይሁን፣ በቃ የፈለገውን ማንኛውም ከ1000 በላይ ነው። እኔ በነገራችን ላይ business plan design ማደርገው። ስለዚህ የሚፈልገውን ነው የሚሰጠው። አሁን አብዛኛው እንደው አትክልትና አስቤዛ እየመረጡ ያሉት ስለለመዱት እኛ ጋር ደግሞ ካነሳቸው በቀላሉ ከኛ share ስለምናደርግላቸው እንዳይቆሙ በጣም ነው follow ምና የሚገርምሽ አሁንም ግን በሳምንት አንድ ቀን የሚሰጠው ስልጠና ጠቅላላ አምጥተው እኛ ቢሮ ነው የሚያስገቧቸው። እኔ ነኝ ስልጠና የምሰጥላቸው። አሁንም በዓል፣ ፋሲካ፣ ገና፣ ጥምቀት የመሳሰሉ እንቁጣጣሽ ሲመጡ ሙሉ ተሰብስበው በእኛ አዳራሽ አንድ ጋር ነው የምናከብረው። ይመጣሉ። ቤታቸው ሙክት ቢያርዱ በሬ ቢያርዱ አይቀሩ። ሙሉ በዓልን እኛ ጋር ነው የሚያሳልፉት ማለት ነው። ለበዓሉ ብዙ ጊዜ ትልልቅ በዓል ዝግ ነው። ሰራተኛ 2 ቀን ሙሉ ያርፋሉ። በዛን ጊዜ የተለየ ትርኢት ነው የምታ ማንም ቤተሰብ የሚናፍቅ የለም። ለበዓል ቤተሰብ ጋር ምናምን መሄድ የለም። ቤተሰብ እንዲሁም ይመጣል።
እነሱን እናንተን ለመጎብኘት።
አዎ።
አንተም እዛው ነው የምትኖረው?
ሰራተኞቹ ቤተሰብ አ?
አንተም እዛው ነህ?
አንድ ጋር ነው የምንኖረው።
አንድ ላይ፣ wow!
አንድ ጋር ነው የምንኖረው።
የሚገርም ነው። በጣም የትልቅ ስራ ነው እየሰራ ያለው።
ሌላኛው ሚሊዮነር መሆናቸው የምናረጋግጥበት ደግሞ እኛ order ባረግንላቸው ባንክ account ነው ብቻ ነው የሚከፍቱት። እስከ አምስት ባንኮችን order እያደረግን ነው። ስለዚህ ከአምስቱ አንዱን ይመርጡና በዚህ ባንክ ነው ማለት አለ። ልክ ሲመዘገቡ ስም፣ እድሜ፣ ጾታ፣ አድራሻ፣ ይህ ስራው አይነትና ስራ የጀመሩበት ካፒታልና account የከፈቱበት ባንክ መጨረሻ ላይ ሙሉ እንላለን። መጀመሪያ ሲመዘገቡ ዝም ብለው የሚመዘገቡት እሱን ይሞላሉ። ይሄ ማለት ለየት አካባቢ፣ ለማንኛው እድሜ፣ ለማንኛው ጾታ፣ ለማንኛው ካፒታል፣ ለማንኛው ስራ business plan ይፈልጋል ይሄ ሰውዬ። በዛ ልክ business plan እንልክለታለን ማለት ነው። በዚህ ነው operate ማድረግ ያለብህ አንተ ቢዝነስ። ስለዚህ ሰው ኤሌክትሮኒክስ ሊሆን ይችላል፣ ህንፃ መሳሪያ ሊሆን ይችላል፣ አትክልት ሊሆን ይችላል፣ ሌላ ፈርኒቸር ሊሆን ይችላል፣ art ሊሆን ይችላል፣ የሚሰራው ኢንዱስትሪ የተቆራረጡ ነገሮችን መገጣጠም ሊሆን ይችላል፣ አርሶ አደር እርባታ፣ ወተት፣ ዶሮ፣ እርሻ፣ የሆነ ነገር ሊሆን ይችላል። ግን በማንኛውም መንገድ ላይ business plan እንሰራለታለን። ስለዚህ ያን information ሙሉ አድራሻውን፣ የጀመረውን፣ አይነቱን፣ ካፒታሉን፣ ብዛቱን፣ account የከፈተበትን ባንክ ደግሞ ያሳወቀን በ10,000 ከሆነ account ከፍቶ የጀመረው በየወሩ ስንት ደረሰ ማንቃት ነው ያለብን። እናነቃለን። የት ደረሰ? ልክ በየአመቱ ምን ያክል ሚሊዮን account ኡ ላይ እንደደረሰ ከባንኩ statement በደብዳቤ እየጠየቅን እናረጋግጥ።
እኔ በጣም የሚገርም ነገር ነው የነገርከኝ አቶ በላይ። ጥያቄዎችን ጨርሻለሁ። ምናልባት የቀረኝ ይሄ ነገር አለ የምትለው ካለ ግን ማጠቃለያውን ሀሳቡን አንተ እንድትሰጠኝ ለአንተ እድሉን ልስጥህ።
ከጀመርን በኋላ ሁለተኛው ዙር 3-4 ወራትን ወይም ከዛም በላይ ሊፈጅ ስለሚችል የሆነ business plan ስልጠናውን foundation ኑን ከጀመርነው በኋላ ሌላ ሰው መጥቶ ድንገት ቢቀላቀል ማብራሪያውን፣ ግንዛቤውን፣ መሰረታዊ የሆነውን ቃል ሳይዘው ወደ business plan ኑ መግባት ስለሌለበት፣ ማህበራዊ ህይወቱን ሳያስተካክል፣ ሱስ ካለበት ሳይተው፣ የትም የሚውል ከሆነ ሳያስተካክል፣ እቅድ፣ plan፣ target መጀመሪያ ሳያዘጋጅ እያንዳንዱ አዋዋል አሁን ሰሞኑን እየሰጠን ያለ ነው ግንዛቤ ያ ነው። አንዱ ወጣቱ አልባሌ ቦታ ነው ያለው። ስለዚህ ሰው የኛ እቅድ ከዚህ በኋላ ወደ ውጭ እቃ እንጂ ሰው አንልክም ስለሆነ ያ ግንዛቤ ኖሯቸው ነው business plan ኑን። ያለዛ እንደው ድንገት በ2,000 ብር የሚሰራ ስራ ላስጀምር ቢሉት ሰው ስለማይገባ መጀመሪያ በማንኛውም ሰው ባላቸው አቅም መጀመር እንዲችሉ ግንዛቤ እየፈጠርን ስለሆነ ከዚህ ከ3 እስከ 4 ከበዛ እስከ 4 ሳምንት ሊሄድ ይችላል። ከዛ በኋላ ግን ስልጠናውን እንጀምራለን። ስልጠናውን ከመጀመራችን በፊት ግን register ያድርጉ ነው። አብረን እንስራ፣
አብረን እንለወጥ። Wow! ይሄ ስልጠናን የምትሰጡበትን ዩቲዩባችሁ ላይ ቢገባ ያንኑ ማግኘት ይችላሉ።
አዎ።
ስልጠናው የሚሰጠው ላይ ሙሉ ማግኘት ይችላሉ።
ሙሉን ያገኙታል።
ስለዚህ ምንድነው ቢያንስ መምጣት የማይችሉ እና ምዝገባ እንኳን ባይገቡ ዩቲዩብ ላይ ያንን ነገር ማግኘት ቢችሉ ራሱ ቀላል ነገር ያው እንዳልከኝ ስልጠናው በስልጠና በነፃ ነው የምትሰጠው። ስለዚህ ዩቲዩብም ላይ ደግሞ እሱን እያዩ ደግሞ መለወጥ የሚፈልጉ ይችላሉ ማለት ነው።
በላይ ሚዲያ የሚሊዮነሮች መንገድ ብለው search ካደረጉ ይመጣላቸዋል።
ነው የሚለው አቶ በላይ ስለመጣ ደግነትንም ስላሳየህን በነፃ ይህንን አገልግሎት መስጠት ማለት ቀላል ነገር አይደለም። ትልቅ ስራ ነው ይዘህ የመጣኸው ስራ ደግሞ ለብቻ ሳይሆን ለሀገርም ለወገንም የሚጠቅም ነውና ፈጣሪ እርዳ። ትልቅ ቦታ ላይ ደግሞ አሁን ያሰብከው ስልጠናው ተሳክቶ ይኸው እነዚህ እኮ ተሳክተው እዚህ ቦታ ደረሱ የሚለውን የምስራች ለመስማት ያብቃን ብዬ ነው የምለው። በጣም ከልቤ ነው የማመሰግን። ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ዛሬ እንደዚህ ያሳመረችኝ ፊዮሪና ሽፎናት ከልቤ አመሰግናለሁ። ሳምንት ሌሎች እንግዶችን ወደ እናንተ ጋር ይዤ እስከመጣላችሁ ድረስ በያላችሁበት ሰላም ሁኑ። ሰላም እንዲሆንላችሁ ተመኘው። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃ።
አንዳንዴ በጣም የደከምሽበት ነገር ፍሬ ሲያጣ ያሳዝናል። እንትን አሁን እየገፋፋሽ ነው።
እሺ እንቀጥል። በኢየሱስ
Kissing ring ከሚለው እንትን ወስጄ
ትሰጠናለች ግን ምን በላውን ነገር ልክ እንደ እናት።
ለእኛ አስባ አይደለም ባይ